ሰላም፣ እንዴት ናችሁ ልጆች? እንደምን ሰነበታችሁ? እንደምን ከረማችሁ? ይሄ የአራተኛ ክፍለ ጊዜ የአንደኛ ክፍል የአማርኛ ትምህርታችን ነው። በባለፈው ክፍለ ጊዜ የተማርነው ለማስታወስ እንሞክራለን። ሁል ጊዜ የባለፈውን ትምህርታችንን ማስታወስ ይኖርብናል ወይንም መከለስ ይኖርብናል ማለት ነው። የባለፈው ክፍለ ጊዜ ትምህርታችን ምን ነበረ ልጆች አስታውሳችሁ? ደጋግማችሁ አይታችሁት ከነበረ ፊልሙን ታስታውሱታላችሁ። መጽሐፋችሁን ካነበባችሁት እንደዛው በአእምሯችሁ አይጠፋም ማለት ነው። ስለ አንድ ገበሬ ነበረ ያነበብነው። ገበሬው ታታሪ እንደነበረ፣ በስራዎቹ ስኬታማ የነበረ፣ ደስተኛ የነበረ ገበሬ መሆኑንና ከገበሬው ምን ተማርን፣ ምንድን ነው ከህይወታችን ጋር የሚያገናኘውን የሚለውን ነገር ነበረ ስንማር የነበረው። የዛሬው ትምህርታችን ደግሞ ወደ ዛሬው ስንገባ ደግሞ አረፍተ ነገሮችን ማንበብ። ምን ማንበብ ልጆችዬ? አረፍተ ነገሮችን ማንበብ። አረፍተ ነገሮችን እንዴት እናነባለን? የምናነብበት ስርዓት እንዴት ነው? በአረፍተ ነገር ውስጥ ምን አለ? ብዙ ነገሮችን ነው የምናየው ማለት ነው። ምክንያቱም አረፍተ ነገሮችን ማንበብ የሚለው ርዕስ በራሱ ሰፋ ያለ ትንታኔ የሚፈልግ ብዙ ነገር ስለሆነ ማለት ነው ልጆችዬ። እስኪ ተከታተሉኝ በደንብ። ርዕሳችን ምንድን ነው አልኩኝ? አረፍተ ነገሮችን ማንበብ። አማርኛ ትምህርት ነው የምንማረው። ርዕሳችን ደግሞ አረፍተ ነገሮችን ማንበብ። አረፍተ ነገሮችን ማንበብ። አረፍተ ነገሮችን ማንበብ። ትምህርታችን አረፍተ ነገሮችን ማንበብ ከሆነ የትምህርታችን ዓላማ ምንድን ነው ሊሆን የሚችለው ልጆችዬ? እያንዳንዱን ነገር የምናደርገው በዓላማ ነው፣ በምክንያት ነው ካልን ደጋግመን ማንበባችን ዓላማው ምንድን ነው ካልን ምን ማድረግ ነው? የንባብ ክሂላችንን ማዳበር፣ ማሻሻል። በጣም ጥሩ። ዓላማው ምንድን ነው? የትምህርታችን ዓላማው የንባብ ክሂልን ማሻሻል። ማሻሻል ራሱ ምን ማለት ነው የሚለውን ነገር ነግራችኋለሁ ልጆችዬ። ማሻሻል ይሄ ምንድነው? የትምህርታችን ዓላማ ነው ማለት ነው። የትምህርታችን ዓላማ የንባብ ክሂልን ማሻሻል። ስለ ክሂል ስንነጋገር መሰረታዊ የቋንቋ ክሂሎች ብለን ስንነጋገር ማዳመጥ፣ ማንበብ፣ መጻፍ የሚሉትን ነገሮች ማዳመጥን ጨምረን መዘንጋት የለብንም ማለት ነው። ስለዚህ ዛሬ ለምሳሌ ይህንን ቪዲዮ ይህንን ፊልም በምታዩበት ሰዓት ምን ታደርጋላችሁ? ታዳምጣላችሁ። እኔ ሳስተምራችሁ እናንተ በጆሯችሁ ምን ታደርጋላችሁ? ታዳምጣላችሁ ማለት ነው። እኔ ደግሞ እናንተ እንድታዳምጡኝ በምናገርበት ሰዓት የትኛውን ክሂሌን አሻሽላለሁ ማለት ነው? የመናገር የንግግር ክሂሌን አሻሽላለሁ። ማሻሻል ሁልጊዜ በህይወት ዘመናችን ሁሌም ቢሆን በህይወት ዘመን እስካለን የሚሻሻል ነው። ከዛሬ ከአንደኛ ክፍል ሁለተኛ ክፍል እያልን የምናሻሽለው ነገር ማለት ነው። የምናሻሽለው ማለት ሁልጊዜ በልምምድ የሚመጣ ነገር ማለት ነው። ስለዚህ የዛሬው ትምህርታችን ዓላማው ምንድነው አለን? የንባብ ክሂልን ማሻሻል። ምን አንብበን? ልዩ ልዩ አረፍተ ነገሮችን አንብበን በአረፍተ ነገር ውስጥ ምን አለ ብሎ አንድ ሰው ቢጠይቀን ምን አለ ልንል እንችላለን። ምክንያቱም እናንተ የስንተኛ ክፍል ተማሪዎች ናችሁ? የአንደኛ ክፍል ተማሪዎች ናችሁ። አንደኛ ክፍል ከመግባታችሁ በፊት ምን አድርጋችኋል? ከዚህ ቀደም ስለ አረፍተ ነገር ተነግሯችሁ ታውቃላችሁ፣ ሰምታችሁ ታውቃላችሁ፣ ተምራችሁ ታውቃላችሁ። አረፍተ ነገር አረፍተ ነገር ለመሆን የሚያስፈልጉት ነገሮች አሉ። ለምሳሌ በአረፍተ ነገር ውስጥ ያሉ ነገሮችን ብናስብ ምን አሉ? ስርዓተ ነጥቦች አሉ። ስርዓተ ነጥቦች፣ ስርዓተ ነጥቦች፣ ስርዓተ ነጥቦች፣ ስርዓተ ነጥቦች አሉ። ስርዓተ ነጥቦች እነማን ናቸው የሚኖሩት ብለን ስናስብ እንደ አንደኛ የክፍል ትምህርት ደረጃ ሳይበዛባችሁ ጥቂት ምሳሌዎችን ልንገራችሁ። ሁለት ነጥብ፣ ሁለት ነጥብ፣ ጥያቄ ምልክት፣ ሌላስ ቃል አጋኖ፣ አራት ነጥብ እያለ እነዚህን ስርዓተ ነጥቦች እንደ ምሳሌ ሊጠቅስላችሁ እወዳለሁ ማለት ነው። ምክንያቱም ከነዚህ ስርዓተ ነጥቦች ውጭ ሌላ ስርዓተ ነጥብ ግን የለም ማለት አይደለም። ስርዓተ ነጥቦች በርካታ ብዙ ናቸው። ግን እንደ ክፍል ደረጃችሁ እኚህን ስርዓተ ነጥቦች እንደ ምሳሌ ካየን በቂ ነው ማለት ነው። ጥሩ። አንደኛ ምን አላልኩኝ? ምን አላልኩኝ? ስርዓተ ነጥቦች አሉ። በምን ውስጥ? በአረፍተ ነገሮች ውስጥ። ሌላኛውስ ምን አለ? የቃላት ስብስብ ይኖራሉ። የቃላት ስብስብ።
የቃላት ስብስብ አሉ ማለት ነው። በተለያዩ አረፍተ ነገሮች ውስጥ ምን አለ? የቃላት ስብስብ አለ። የቃላት ስብስብ አለ። ስርዓተ ነጥቦች አሉ። ታዲያ እነዚህ የቃላት ስብስብና ልጆችዬ ስርዓተ ነጥብ ያለበትን አረፍተ ነገር እንዴት ነው የምናነባው? ንበታችን እንዴት ነው? እየተንተባተብን ነው? እያረፍን ነው? ብዙ አይነት ንበትን እናያለና ከጓደኞቻችን ጋር ስናነብ ወይ አስተማሪዎቻችን ክፍል ውስጥ ሲያስተምሩን አንብቡ ተብለን እንድናነብ እድል በሚሰጠን ሰዓት ሶስት አይነት ተማሪዎች እናያለን ክፍል ውስጥ አይደል? አንደኛው ፈጣን ተማሪ ልክ አስተማሪዋ እንደምታስተምረው ልክ እንደ መምህርቷ የሚያነብ ተማሪ አለ። ሌላኛው ደግሞ ቀስ እያለ በራሱ በገባው ማንበብ በቻለው ልክ ቀስ ብሎ የሚያነብ አለ። አንዳንድ ልጅ ደግሞ በደንብ ምንባብን ያልተለማመደ ልጅ ደግሞ ፊደል እየቆጠረ ለምሳሌ ኢትዮጵያ ኢትዮጵያ የሚለውን ቃል ለማንበብ ይሄ ቃል ነው፣ ገና አረፍተ ነገር አልሆነም። ይሄንን ቃል እንኳን ለማንበብ አንብብ ተብሎ አንድ ተማሪ እድል ተሰጥቶት ኢ ት እያሰበ አሁንም ዮ አሁንም እችን ፊደል እያሰበ ጵ ያ ኢትዮጵያ እያለ ዝግ እያለ እየጎተተ የሚያነብ ከሆነ ይሄ ልጅ የሚከብደው ነገር አለ ማለት ነው። ምንድን ነው የሚከብደው? አንደኛ ፊደሎትን ወዲያው ለማሰብ ምን አላለም፣ በደንብ አልተለማመዳቸውም። ፊደሎችን በደንብ አልለያቸውም። እንደገና ደግሞ የንበትን ስነ ስርዓት በደንብ ምን አላደረገም፣ አልተለማመደም ማለት ነው። ኢትዮጵያ ብሎ ለማንበብ ቃላቶቹ ሆሄዎቹ በደንብ ተሰካክተው ቃል መሆን እንዳለባቸው በደንብ አልተገነዘበም ማለት ነው። ስለዚህ አንድ ጎበዝና ፈጣን ተማሪ እስኪ አንብብልኝ ሲባል ኢትዮጵያ ነው የሚለው። ምንድን ነው የሚለው? ኢትዮጵያ ነው የሚለው። ምክንያቱም እያንዳንዱ ፊደላት በደንብ ስለሚያውቃቸው ከዛ ኢትዮጵያ ሀገሬ ነች ማለት ቢፈልግ ይህን አረፍተ ነገር አንብብ ቢባል ኢትዮጵያ ሀገሬ ነች ይላል። ኢትዮጵያ ሀገሬ ነች። ይሄንን ምንባብ ሲያነብ ኢትዮጵያ ሀገሬ ነች የሚለው አልተንተባተበም። ስለዚህ የንበት ስነ ስርዓታችን ልክ በዚህ መልኩ እንዴት መሆን አለበት የሚለውን ነገር አብረን እናያለን ማለት ነው። ልጆችዬ ተከተሉኝ እሺ። በጣም አሪፍ። መጽሐፋችን ላይ መማሪያ መጽሐፋችሁ ላይ የእናንተ መጽሐፍ ላይ ማለት ነው ገጽ 83 እና 84 ትመለከቱታላችሁ። ገጽ 83 እና 84 ገጽ 83 እና 84 ላይ መማሪያ መጽሐፋችሁ ላይ በደንብ ተቀምጦላችኋል። ከተሰጡት ብዙ አረፍተ ነገሮች ውስጥ እኔ እያነበብኩላችሁ ፍቺ የሚፈልጉትን ፍቺ እየሰጠሁኝ ምን አደርጋለሁኝ እንማማራለን ማለት ነው። በጣም አሪፍ። እሺ እዚህ ጋር አረፍተ ነገሮችን ከዚህ ጋር አነብላችኋለሁ። ከዛ አዲስ ቃል ቃሉን ደግሞ ፍቺ ይሰጣል። የቃላት ፍቺ የቃላት ፍቺ የቃላት ፍቺ የቃላት ፍቺ። የመጀመሪያውን አረፍተ ነገር አነብላችሁና ከዛ በአረፍተ ነገሮቹ ውስጥ ያሉትን ቃላት ለየት ይላል ወይንም ለእናንተ ትርጉም ያስፈልገዋል የምለውን እፈታላችኋለሁ ወይም ፍቹን እነግራችኋለሁ ማለት ነው። ለምሳሌ ገጽ 83 ላይ የመጀመሪያውን መስመር እንድትከተሉ እፈልጋለሁ፣ በሳጥን ውስጥ ያለው ማለት ነው። ኪዳኔ ጊታር መታ። ኪዳኔ ምን አደረገ? ጊታር መታ። ጊታር የሚባል ነገር አይታችሁ ወይንም ሰምታችሁ ታውቃላችሁ አይደል ልጆቼ? ኪዳኔ ምንድነው? የሰው ስም ነው። ጊታር መታ፣ መምታት ማለት ጊታር መታ ማለት የጊታር አንድ ሰው በሚጫወትበት ሰዓት መታ ነው የምንለው። ስለዚህ ጊታር የሚለው ቃል ምናልባት ካላወቃችሁት ጊታር ማለት ምን አይነት መሳሪያ ነው ልጆችዬ? ዘመናዊ የሙዚቃ መሳሪያ፣ ዘመናዊ የሙዚቃ መሳሪያ፣ የሙዚቃ መሳሪያ፣ ዘመናዊ የሙዚቃ መሳሪያ ምን ማለት ጊታር ማለት ነው። ኪዳኔ ጊታር መታ፣ መታ ማለት ተጫወተ ማለት ነው። በጣም አሪፍ። ሁለተኛውን አረፍተ ነገር እናነባለን። ይህንን ኪዳኔ ጊታር መታ የሚለው ግን የስንት ቃላት ስብስብ ነው ልጆችዬ? ተመልከቱት መጽሐፋችሁን። ኪዳኔ ጊታር መታ። ይህንን አረፍተ ነገር ስንቆጥረው ኪዳኔ አንድ፣ ጊታር ሁለት፣ መታ የሚለው ቃል ደግሞ ሶስተኛ ነው ማለት ነው። ስለዚህ የሶስት ቃላት ስብስብ አረፍተ ነገር ነው ማለት ነው። አረፍተ ነገሮች የብዙ ቃላት ክምችት ወይንም ስብስብ ነው ብለናል መጀመሪያ ላይ። ስለዚህ ይህም አረፍተ ነገር አነስ ብሎ ለእናንተ የተዘጋጀ ቀላል የሆነ የአረፍተ ነገር ስብስብ ነው። ባለ ሶስት ቃላት ስብስብ የሆነ አረፍተ ነገር ነው ማለት ነው። መኪያ ጊደር ጠበቀች። ጊደር፣ መኪያ ጊደር ጠበቀች። መኪያ የሴት ስም ነው። ጊደር ጠበቀች። ጠበቀች የሚለው ግልጽ ነው ልጆችዬ፣ መጠበቅ ማለት ነው። ጊደር የሚለው ደግሞ ጊደር፣ ይህን ቃል ሰምታችሁት ካወቃችሁት ታውቁታላችሁ። ካላወቃችሁት ደግሞ ምን ማለት ነው? ጊደር ማለት ላም ከመሆኗ በፊት ጊደር ትሆናለች። ያልወለደች ላም፣ ያልወለደች ከብት፣ ሴት ከብት ማለት ነው። ያልወለደች፣ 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 ጊደር ማለት ያልወለደች ማለት ነው። ሌላኛው ደግሞ ጊንጥ ተናዳፊ ናት ይላል። ጊንጥ ተናዳፊ ናት። እስካሁን እያስተዋላችሁኝ ከሆነ እየሰራሁኝ ያለሁትኝ የትኛውን ስርዓተ ነጥብ ተጠቅሜ ነው? አራት ነጥብን ነው። እያንዳንዱ አረፍተ ነገር ሳነብ የነበረው መጨረሻ ላይ አራት ነጥብ ነው የሚያስፈልገው እንጂ አንድም ሌላ ቃል አጋኖ ወይንም ጥያቄ ምልክት የሚያስፈልገው አረፍተ ነገር አላነበብኩላችሁም። ሁለት ነጥብ መቼ ነው የምንገለገልበት የሚለውን አስረዳችኋለሁ። እሺ፣ ሌላ አረፍተ ነገር ደግሞ ልንገራችሁ። ኪሱ በጣም ተቀደደ። ኪሱ እንዴት ተቀደደ? በጣም የተቀደደው። በጣም ማለት ምንም እቃ መያዝ አያስችልም ማለት ነው። ብር ቢያስቀምጥበት ይወድቀዋል፣ ይወድቅበታል።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሶ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።